ሰላም የተከበራችሁ ውድ ተከታታዮቻችን፣ የዜና መልእክት እንደሚከተለው ይቀርባል። በመቀሌ ከተማ በቴክኒክ ሙያና በኮብልስቶን ስራ የሰለጠኑ ወጣቶች በጨረታ አሰጣጥ ላይ ተደጋጋሚ ችግር እንዳለና መፍትሄ እንዳልተገኘለት የተገኘ መረጃ አስታወቀ። በመቀሌ ከተማ የሚገኙ ወጣቶች ወደ ስራ ትሰማራላችሁ ተብለው በቴክኒክ ሙያና በኮብልስቶን ስራ ከሰለጠኑ በኋላ በታህሳስ 26 2006 ዓ.ም ለሁለተኛ ጊዜ ጨረታ በተመለከተ ስልጠና እንዲወስዱ ጥሪ ቢደረግላቸውም አስቀድመን የወሰድነው ስልጠና ሳንጠቀምበት ሌላ ስልጠና መውሰዱ ያልተፈለገ ጊዜ ማጥፋት ካልሆነ በስተቀር ሌላ ፋይዳ ሊኖረው አይችልም ብለው ላቀረቡት ጥያቄ አዎንታዊ ምላሽ እንዳላገኙለት ተገልጸዋል። እነዚህ በስራ አጥነት ምክንያት የቤተሰቦቻቸው ሸክም ሆነው የቆዩ ወጣቶች ስልጣናቸው ካገባደዱ በኋላ በከተማው ውስጥ ይሰራል ተብሎ በጀት ለወጣለት የድንጋይ ንጣፍ መንገድ በኮንትራት ሊሰጣቸው በጠየቁበት ጊዜ በቂ ባልሆነ ምክንያት እንዳይሰሩ እንደተደረገና ይኸው የድንጋይ ንጣፍ መንገድ መሰራት ያለበት ጊዜው አሁን መሆኑ እየታወቀ ለተፈጠረው የስራ እድል ለኛ ላለመስጠት ብለው ምክንያታዊ ባልሆነ መንገድ ወደ ክረምት ወር እንዲሸጋገር መደረጉም ተገቢ እንዳልሆነና ላልተፈለገ የጉልበትና የፋይናንስ ችግር የሚያጋልጥ አሰራር ነው ሲሉ እንደተናገሩ ለማወቅ ተችለዋል። ይህ በእንዲህ እንዳለ መንግስት መሐንዲሶች በተመለከተ ከሚናገር ኮንትራቱ ከተሰጠና ገንዘቡን ከተከፈለ በኋላ እኛው ራሳችን ለምን መሐንዲስ ቀጥረን አናሰራም? መንግስት እየተከተለው ያለው የስራ ሂደት ላሰሪውና ለስራው ዋስትና የሚሰጥ አይደለም ብለው ላቀረቡት ጥያቄ ተገቢ የሆነ መልስ እንዳላገኙለት ለማወቅ ተችለዋል። በአሁኑ ጊዜ በዲግሪና በዲፕሎማ ተመርቀው የቤተሰባቸው ሸክም ሆነው የሚገኙ ወጣቶች ብዙዎቹ ቢሆኑም በስልጣን ላይ ያለው መንግስት ግን ለነዚህ ስራ አጥ የተማሩ ወጣቶች በቅድሚያ የኮብልስቶን ስራው ይሰጣቸዋል ብሎ ተናግሮ ሲያበቃ በተግባር ግን ቅድሚያ በጥቅም ለተሳሰሩትና ለዘመዶቻቸው እንደሚሰጧቸው የተገኘው መረጃ አክሎ አስረድተዋል። በአዲስ አበባ የሚገኙ ነጋዴዎች ግብር የሚከፍሉበት የታወቀ ጊዜ ባለመኖሩና በየቀኑ በመመላለሳቸው ምክንያት ስራቸው ማከናወን እንዳልቻሉ የተገኘው መረጃ አስታውቋል። በመረጃው መሰረት የአዲስ አበባ ከተማ ነጋዴዎች በላያቸው ላይ እየደረሰ ባለው የስራ መስተጓጎል ተግባር አስመልክተው እንደገለጹት የተወሰነባቸው የመንግስት ግብር በጊዜው እንዳይከፍሉ የጽህፈት ቤቱ ኃላፊዎች የተለያየ ምክንያት እየፈጠሩ እያመላለሷቸው እንዳሉና በዚህ ምክንያትም ነጋዴዎቹ ግብር የሚከፍሉበት ቀን በማለፉ ምክንያት ላልተፈለገ ቅጣት እየተጋለጡ መሆናቸው ተገለጸ። መረጃው ጨምሮ እያጋጠመ ላለው ችግር መፍትሄ እንዲደረግላቸው አቤቱታ ባቀረቡበት ጊዜም የጽህፈት ቤቱ ኃላፊዎችና ግብር አስከፋዮቹ ተስማምተው ጉቦ ለመቀበል እንዲመቻቸው በማሰብ ቅዳሜና እሁድ መጥታችሁ ክፈሉ ስለሚሏቸው አሰራሩ ለነጋዴዎቹ የሚያስቸግርና እረፍት የሚያሳጣ እንደሆነባቸው ለማወቅ ተችሏል። ይህ በእንዲህ እንዳለ በአዲስ አበባ ከተማ የሚገኙ አውራ ጎዳናዎች ለውሃ ማስተላለፊያ ቱቦ፣ ለኤሌክትሪክ መስመር፣ ለመንገድ ንጣፍ ስራና ሌሎች ስራዎች እየተባሉ ከተቆፈሩ በኋላ በጊዜው ተጠናቀው ለአገልግሎት ብቁ ሳይሆኑ ለረጅም ጊዜ ተዘግተው ስለሚገኙ ነዋሪዎቹ ከቦታ ወደ ቦታ ተንቀሳቅሰው ዕለታዊ ስራቸው እንዳያከናውኑ ትልቅ እንቅፋት በመሆኑ ምክንያት የአካባቢው ነዋሪ መሰረት በማድረግ የደረሰን መረጃ አክሎ አስረድተዋል። በመቀሌ ከተማ በኮንዶሚኒየም ስም የተገነቡ በርከት ያሉ የህዝብ መኖሪያ ቤቶች በአሰራራቸው ላይ ጥራት የጎደላቸው መሆኑንና ተጠቃሚዎቹ ለከባድ ችግር ተጋልጠው እንደሆኑ የተገኘው መረጃ አስታወቀ። እነዚህ በመቀሌ ከተማ በኮንዶሚኒየም መኖሪያ ቤቶች ሰፍረው የሚገኙ ህብረተሰብ የሚኖሩበት ቤት ከመጀመሪያውኑ በአሰራሩ ላይ ጥራቱ ያልጠበቀና በጥንቃቄ ያልተገነባ ከመሆኑ የተነሳ ለችግር መጋለጣቸው የገለጸ መረጃው በተለይ ሽንት ቤቱ ፍሳሽ ከመተላለፊያው ቱቦ እየፈነዳ ወደ መኖሪያ ቤቱ ውስጥ በመግባቱ ምክንያት ነዋሪው ህብረተሰብ በመጥፎ ሽታ ምክንያት ለተለያዩ በሽታዎች መጋለጣቸው ሊታወቅ ተችለዋል። በዚህ መጥፎ ሽታና የሽንት ቤት ፍሳሽ ተበክለው ያሉ አካባቢዎች አዲ ሐቂ፣ ሐውልትና እንዳ ገብርኤል እየተባሉ የሚጠሩ መንደሮች ሲሆኑ እስካሁን ድረስም የሚመለከታቸው አካላት አንዳችም መፍትሄ እንዳላደረጉለት መረጃው አክሎ አስረድተዋል። በአሁኑ ጊዜ በተለያዩ የሀገራችን አካባቢዎች በመንግስት እየተገነቡ ያሉ የኮንዶሚኒየም መኖሪያ ቤቶች ብቃትና ጥራት የሌላቸው ከመሆኑ የተነሳ ነዋሪው ህዝብ ለትልቅ ችግር ተጋልጦ ለሚያቀርበው ተደጋጋሚ ጥያቄ ሰሚ ጆሮ እንዳላገኘለትና በተለያዩ አጋጣሚዎች ብሶቱን መግለጹን ይታወቃል። ዜናው በዚያ በቃ። ሰላም።